ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ በ Python part 22 ወይም በመጨረሻ ክፍላችን ተገናኝተናል ማለት ነው። በመጨረሻ ስላችሁ እንግዲህ እንዳትደነግጡ፣ ያለቀው beginner part ነው። የ Python beginner part ኡን ጨርሰናል። ዛሬ እንግዲህ በ22ኛው ክፍል ማለት ነው። ከዚህ በኋላ advance የሆኑ የ Python tutorial ኦችን ነው የምናየው። Python ን ከ database ጋር የመጀመሪያው እሱ ነው የሚሆነው። Database ጋር አገናኝቶ የተለያዩ ስራዎችን መስራት እሱን ነው እንግዲህ advance የሆነ part ነው። እሱን ነው የምናየው በቀጣይ ማለት ነው። ከዛ በኋላ ደግሞ ወደ data science፣ ለ artificial intelligence ምናምን የሚጠቅሙ በጣም ብዙ ነገሮች አሉ። እንግዲህ Python በጣም ሰፊ ነገር ነው። እሱን ደግሞ እንግዲህ ቀስ በቀስ እየደረስንበት የምናየው ይሆናል ማለት ነው። ስለዚህ እንግዲህ በዛሬው የመጨረሻ ክፍል ወይም በክፍል 22 ስለ Python regular expression ወይም ደግሞ regex ስለሚባለው እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ቪዲዮውን like አድርጉ። በዚህ ቻናል የሚለቀቁ ጠቃሚ የሆኑ ትምህርቶች በ notification አማካኝነት ይደርሳችኋል፣ ይህን ስታደርጉ ማለት ነው። እኔም የተሻለ ነገር ይዤ እንድመጣ ታበረታቱኛላችሁ። So ጊዜያችን ሳናጠፋ በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ ክፍል 22 ወይም የመጨረሻው የ Python beginner part፣ አሁን beginner መሆናችን ይቀራል ከዚህ በኋላ ማለት ነው። Advance የሆኑ ነገሮችን ነው የምናየው። ስለዚህ ዛሬ regex በአጭሩ ሲጠራ ወይም ደግሞ regular expression ብለን የምንጠራው ማለት ነው። እንግዲህ ስለዚህ ነገር Python tutorial አይታችሁ ከሆነ familiar ነው የምትሆኑት። በጣም ወሳኝ ነገር ነው regular expression፣ በተለይ PHP ላይ በባለፈው tutorial ኣችን እንዳየነው ማለት ነው። የተለያዩ password validation የምንሰራበት ጠቃሚ የሆነ ክፍል ነው ማለት ነው። ስለዚህ እንግዲህ እዚህም በጣም ሰፊ የሆነ ነገር ነው ያለው። ስለዚህ regular expression እንዴት እንጠቀማለን? Regular expression ላይ የምንጠቀማቸው በጣም ወሳኝ የሆኑ አራት function ኖች አሉ። እነዛ function ኖች እንዴት እንጠቀማለን የሚለውን አጠር ባለ መልኩ አሳያችኋለሁ ማለት ነው። So መግቢያችን ላይ እንግዲህ ስለ regular expression የሆነ ነገር ለማለት regular expression is a sequence of characters that forms a search pattern ነው የሚለው። እንግዲህ regular expression የምንለው sequence of character ነው፣ ordered የሆነ character ነው። Character ምን እንደሆነ ታውቃላችሁ። ስለዚህ ያ search የምናደርግበት ወይም ደግሞ ምንድነው find የምናደርግበት የራሱ pattern ነው ማለት ነው። Regular expression can be used to check if a string contains the specified search patterns። Regular expression እንግዲህ የሆነ string የሆነን character መያዝ አለመያዙን ወይም የሆነ specified pattern ማሟላት አለመሟላቱን evaluate ለማድረግ ይጠቅማል ማለት ነው። ቅድም password ን evaluate ለማድረግ PHP ላይ ተጠቅመንበት ያልኳችሁ ለዛ ነው። ለምሳሌ እዛ ላይ እንዳየነው አንድ password ስምንት character ሊኖረው ይገባል። Upper case፣ lower case፣ special character ኦችን ማካተት አለበት ብለን strong password እንዲሆን መስራት ከፈለግን regular expression ተጠቅመን ይሄን ነገር ካላካተተ ይሄ weak password ነው እያለ react እንዲያደርግ user ኡ ጋር የምንጠቀምበት መንገድ ነው ማለት ነው። So Python has a built-in package called re። Regular expression እንግዲህ Python ላይ ለመጠቀም re የሚባል module import ማድረግ አለብን ማለት ነው። ስለዚህ እሱን import አድርገን ነው የምንጠቀመው ለማለት ነው። So እዚህ ጋር እንግዲህ regular expression function ኖች ቅድም አራት አሉ ብያችሁ ነበር። በጣም ወሳኝ ናቸው። ብዙ ስራዎችን መስራት የሚያስችል ነገር ናቸው እነዚህ ማለት ነው። የመጀመሪያው find all ነው። ከስሙ እንደምትረዱት እንግዲህ find ማድረግ ነው። የሆነ document፣ huge የሆነ document ውስጥ ይሄ string or ይሄ ፋይል አለ ወይ የሚለውን ለማወቅ በቀላሉ ማወቅ እንችላለን ማለት ነው። ስለዚህ find all returns a list containing all matches፣ ተመሳሳይ የሆኑትን ሁሉንም ነገሮች ምን ያደርግልናል? Return ያደርግልናል ፈልጎ ማለት ነው። ሁለተኛው function search ነው። Search ደግሞ ምንድነው? Return a match object if there is a match anywhere in the string። String ውስጥ እኛ የምንፈልገው ያስገባነው string መኖር አለመኖሩን ካረጋገጠ በኋላ የመጀመሪያው match ወይም ተመሳሳይ string የት እንዳለ ምን ያደርገናል? ያሳውቀናል ማለት ነው። ሌላው ደግሞ split ነው። Split ማለት ከስሙ እንደምንረዳው እንግዲህ የሆነ ነገር መከፈል፣ መከፋፈል ወይም መነጣጠል ማለት ነው። ስለዚህ የሆነ string ቢኖር፣ huge የሆነ string ቢኖር ያን ወደ word መለየት ብንፈልግ Space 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 ላይ ስታገኝ እየቆረጥክ ላይ እንትን በልልኝ፣ ምንድነው ቆራርጠህ ስጠኝ ማለት እንችላለን ማለት ነው። የሆነ boundary እንሰጠውና እሱን ሲያገኝ እየቆረጠ እየቆረጠ split እያደረገ እንዲያቀርብልን ማድረግ የምንችልበት መንገድ ነው። Practically ስናየው ግልጽ ይሆንላችኋል። ሌላው sub የሚባለውን የመጨረሻው function፣ ይሄ ደግሞ find and replace እንደምንለው አይነት ማለት ነው። ስለዚህ ምንድነው የሚያደርገው? የሆነ string፣ ይሄን string ፈልግና ካለ በዚህ string ምን አድርግልኝ፣ ቀይርልኝ ወይም replace አድርግልኝ ወይም ተካልኝ፣ replace ለማድረግ የሚጠቅም function ነው ማለት ነው። ስለዚህ እነዚህ አራት function ኖች እንዴት እንደሚሰሩ ደግሞ editor ኣችንን እንክፈትና በተግባር ነው። Okay፣ እንግዲህ እዚህ ጋር እንደምታዩት editor ኤን ከፍቻለሁ። አራት function ኖችን ቅድም ያየናቸውን እንግዲህ በተግባር እናያለን ማለት ነው። ስለዚህ ይህንን ለማየት አንድ string create ማድረግ ይኖርብኛል። ከዛ በፊት ግን ምንድነው ማድረግ የሚኖርብኝ? Regular expression ን Python ላይ ለመጠቀም import ማድረግ አለብኝ የሆነ module። እሱም module ምን ይባላል ብያችኋለሁ። Import re ወይም regular expression የሚባል እሱን import አድርገን run እናደርጋለን። ስለዚህ የመጀመሪያው find all match from character or string፣ match የሆኑትን በሙሉ ፈልጎ return የሚያደርግልን ነው የምንሰራው። ስለዚህ የሆነ text create ላድርግ፣ simple የሆነ text ወይም ደግሞ string። So ይሄ string የሆነ ፋይል ልስጠው። ስለዚህ subscribe ዲጂቲዩብ። በነገራችን ላይ በዚህ አጋጣሚ subscribe ያላደረጋችሁ subscribe አድርጉ፣ አያስከፍልም። እሺ። ስለዚህ subscribe ዲጂቲዩብ የሚል string አለ። So ከዚህ ውስጥ የሆነ match ነው የፈለግኩት፣ t የሚባል variable ልጠቀም እና re የ module ኡ ስም ነው፣ dot find all፣ ቅድም ያየነውን የመጀመሪያውን function ልጠቀም ነው። Find all ካልኩ በኋላ በ bracket ውስጥ ሁለት parameter ኦች አሉት፣ ሁለት argument ኦች ማለት ነው። የመጀመሪያው የሚፈልግልኝ character ማን ይባላል? እስኪ BE የሚባል character እንዲፈልግልኝ ላድርገው። Sample ያው እናንተን ለማሳየት ያክል ነው፣ sense ላይሰጥ ይችላል። ከማን ላይ ነው የሚፈልግልኝ? Tx ከሚባለው variable። እንግዲህ እዚህ ጋር እንደምታዩት BE search ሲያደርግ BE 100ን pattern የሚያገኘው ሁለት ጊዜ ነው። Subscribe ሲል የመጨረሻዎቹ ሁለት character ኦች እና ዲጂቲዩብ ሲል የመጨረሻዎቹ ሁለት character ኦች። ስለዚህ እኒህ ሁለቱን ካገኘ በኋላ ምን ያደርጋል? Display ያደርግልኛል ማለት ነው። So display እንዲያደርግልኝ ምን ላድርግ? Print t variable ን print እለዋለሁ። So run ላድርገው። እንደምታዩት BE BE ስንት ጊዜ? ሁለት ጊዜ እዚህ string ውስጥ BE የሚባለው pattern ይገኛል እያለኝ ነው ማለት ነው። ይገኛል እያለኝ ነው። So በዚህ መሰረት የፈለግነውን character ምን ማድረግ እንችላለን? መፈለግ እንችላለን ማለት ነው። ሌላው ደግሞ search or find the first match characters፣ search ማድረግ። Search እንግዲህ የመጀመሪያ ያገኘው match ነው return የሚያደርግልን፣ የት እንደሚገኝ እንዲያሳውቀን የሚያደርግ ኮድ እንስራ። ስለዚህ ይህን ራሱን ልውሰደው፣ string ኡን ራሱን ልውሰደው። ከዛ x የሚባል variable create ላድርግ። ይሄ x የሚባል variable re dot search የሚለውን function እጠቀማለሁ ማለት ነው። ስለዚህ እስኪ meta character የሚባሉ አሉ። እንግዲህ ስለ regular expression Google ማድረግ ትችላለች። በጣም ብዙ meta character ኦች አሉ። እነሱን የተወሰኑትን ብታውቁ ጥሩ ነው። እዚህ ጋር ሁሉንም ነገር ለማሳየት ስለማይቻል ብዙ ስለሆነ እንግዲህ እነዛን ነገሮች ማየት ትችላላችሁ። ስለምሳሌ white space ወይም ባዶ space፣ ለምሳሌ እዛ subscribe ካለ በኋላ በመሀል አንድ space አለ። ዲጂ ካለ በኋላ አንድ space አለ። እሱን white space በ meta character እንዴት ነው ማግኘት የምንችለው? White space ን ለመግለጽ ምንድነው የምንጠቀመው? እንግዲህ backward slash እና s፣ backward slash እና s ካደረግኩኝ white space ማለት ነው። ወይም ደግሞ space አድርገን የምናልፈው ከማን ላይ white space የሌለበትን፣ እንግዲህ የመጀመሪያ white space የት እንደሚገኝ እንዲነግረኝ ነው የፈለግኩት፣ ያው ለመማሪያ ያክል ማለት ነው። So እዚህ ጋር አንድ ተጨማሪ ነገር የምትማሩበትን ነገር አሳያችኋለሁ። Print ካልኩ በኋላ እዚህ ጋር የሆነ string ልጻፍ። የመጀመሪያ white space የት እንደምትገኝ እንዲነግረኝ ነው የምፈልገው። So the first white space is located፣ የት እንደምትገኝ ነው እንዲነግረኝ የፈለግኩት። Located in position In position ካልኩ በኋላ እዚህ ጋር ሌላ method እጠቀማለሁ። Comma አደርጋለሁ። Variable የማን ነው እዚህ ጋር የተጠቀምኩት? X የሚባለው variable ነው። x dot start የምትባል method እጠቀማለሁ። ይሄ ማለት ምን ማለት ነው? White space ን ከማግኘታችን በፊት ያለችው character ቁጥር ማለት ነው፣ የምትገኝበት ቁጥር። ስለዚህ ከዚች ቁጥር በኋላ የምታገኘው character ይቺ ፈልግ ያላችሁኝ white space ናት ብሎ ይነግረናል። ቁጥር ነው የሚሰጠን ማለት ነው። So run ላድርገው እስኪ፣ መልሱን እኛ እንገምት፣ ቀድመን መገመት እንችላለን። Subscribe የሚለውን መቁጠር ነው። ሶስት እዚህ ድረስ ስድስት ይሆናል። እዚህ ሶስት አለ፣ ዘጠኝ። E ስንት ቁጥር ላይ ናት? ዘጠኝ ላይ ናት። ከዛ ቀጥሎ ማን ነው የሚመጣው? White space። ስለዚህ የሚሰጠኝ ቁጥር መልሶ ማንን ነው? ዘጠኝ። ከዘጠነኛዋ character ቀጥላ ያለችው ማናት? White space ናት ነው የሚለኝ ማለት ነው። ስለዚህ 9 የሚል result እንደሚሰጠን expect እናደርጋለን። አዎ፣ እንግዲህ እዚህ ጋር እንደምታዩት "The first white space is located in the position 9" እያለኝ ነው። ከዘጠነኛው character ቀጥሎ የምትገኘዋ ማነች? White space ነች እያለኝ ነው ማለት ነው። ይሄን መቀየር እችላለሁ። ለምሳሌ BE ብዬ ልቀይረው። ፈለጋችሁ ሰባተኛው ላይ የትኛውን BE ነው ግን የሚቆጥረው? ሁለት BE አለ አይደል? ቅድም find ስናደርግ የመጀመሪያ ያገኘውን ነው እንግዲህ። ስለዚህ እስከዚህ ያለውን ይቆጥራል። እስከዚህ ሰባተኛ i ሰባት ናት። ከሰባተኛው በኋላ ያሉት BE ነው ይለኛል ማለት ነው። ስለዚህ በዚህ መንገድ search ማድረግ እንችላለን ማለት ነው። Okay፣ ሌላው split ነው። Split ማለት የሆነ pattern ወይም የሆነ boundary እንሰጠዋለን። ያን ሲያገኝ መቁረጥ ማለት ነው። እሱ ያን ሲያገኝ እየቆረጠ ይሰጠናል ማለት ነው። ስለዚህ ራሱን string ኡን ልጠቀመው። ከዛ የሆነ variable create አድርግ፣ x የሚባል variable። ይሄ x የሚባል variable re module ኣችን ማነው dot split የሚለውን function ልጠቀም ነው። ይሄን pattern ስታገኝ ቆራርጥልኝ ነው የምለው። ለምሳሌ space ን በ space ሲያገኝ እየቆራረጠ የሚሰጠኝ እንትን ልስራ ማለት ነው። Split ልስራ ማለት ነው። ስለዚህ forward ይኸው ይሄን ስታገኝ ምን አድርግልኝ፣ ይሄን ስታገኝ እየቆራረጥ ከዛ return አድርግልኝ ነው የምለው። ማንን? Tx የሚባለው function ማለት ነው። ከዛ print x እለዋለሁ ማለት ነው። ከዚህ ምንድን ነው የምጠብቁት? እስኪ what do expect from this program? ከዚህ ፕሮግራም ምንድን ነው የምጠብቁት? Subscribe የሚለው ካለቀ በኋላ space አለ። Subscribe ን ቆርጦ ያወጣል። ዲጂ የሚለውን ካገኘ በኋላ space አለ። ስለዚህ subscribe ዲጂ ቲዩብ ብሎ ለሶስት split አድርጎ ይሰጠኛል ማለት ነው። Okay፣ run እናድርገው። እንደምታዩት subscribe ለብቻ፣ ዲጂ ቲዩብ በ space space ሲያገኝ ምን አደረገልኝ? ቆራረጠልኝ ማለት ነው። ሌላም ነገር መጠቀም እንችላለን። እስኪ B ን ላድርገው። B ን ስታገኝ ቆራርጥ ብለው B ን ባገኘ ቁጥር ይቆራርጠዋል ማለት ነው። አያችሁ፣ sub ሲል B ን ያገኛል፣ SU ን ወደኋላ ይቆርጣል። ከዛ ከ B በኋላ ያለው ደግሞ እስከዛኛው B ድረስ SCRI ነው፣ እሱን ቆረጠ። ከዛ B ያለች፣ ከ B በኋላ ማን አለች? A ያለች። ከ A በኋላ space አለ፣ DG space አለ፣ TU B፣ B እዚህ ጋር B ን ሲያገኝ አሁን እንቆራረጠው ማለት ነው። ስለዚህ እናንተ በሰጣችሁት የሆነ pattern እሱን ሲያገኝ ምን ያደርግልናል? ይቆርጥልናል ማለት ነው። እሱ ሲያገኝ እየቆራረጠ ለኛ ይሰጠናል ማለት ነው። Okay፣ የመጨረሻው replace ነው። በጣም ወሳኝ ነገር ነው። ይሄም replace ለመተካት ብንፈልግ እስኪ የሆነ ነገር እንስራ። እዚህ የሆነ variable ልጠቀም፣ ራሱን x ልጠቀም። So replace እንዲሆንልኝ አንድ ነገር ልፈልግ እስኪ። ለምሳሌ ምን እንጠቀም መሰላችሁ? Subscribe ዲጂቲዩብ ይላል አይደለም? ይሄ ቻናል እንደውም የቴክኖሎጂ ቻናል ነው። ስለዚህ ዲጂቲዩብ ከሚባል ዲጂቴክ ቢባል ይሻላል። So tube የሚለውን tech በሚል ምን አድርግልኝ፣ ተካልኝ ልበለውና እስኪ እንየው። ስለዚህ ይሄ ደግሞ ሶስት parameter ነው የሚወስደው። የመጀመሪያው የሚተካው pattern ነው። Tube የሚለውን ነው መቀየር የምፈልገው። ከዛ comma አደርጋለሁ። ሁለተኛው በዚህ ቦታ የምተካው ነው። Tech ቴክኖሎጂ ቻናል ስለሆነ ዲጂቴክ ቢሆን አሪፍ ነው። እንደውም እስኪ ሀሳብ ስጡበት፣ ወደ ዲጂቴክ ብንቀይረው የቻናሉን ስም። ከዛ tx፣ tx ማለት ከዚህ string ላይ እያልኩት ነው። ከዛ ምን አድርገዋለሁ? ያው print አደርገዋለሁ x ን ማለት ነው። Print x። Okay። ስለዚህ ምን አይነት መልስ ነው የምናገኘው አሁን? Subscribe ዲጂቲዩብ የሚለው ይቀርና subscribe ዲጂ ቴክ የሚል result እንጠብቃለን ማለት ነው። ይሄው እንደምታዩት እንግዲህ subscribe ዲጂ Tech tube is replaced by what? Tech በሚለው word ወይም string ምን ሆኗል? Replace ሆኗል ማለት ነው። ስለዚህ regular expression ይሄ ብቻ አይደለም። Python ማን ነው PHP ላይ ብዙ ነገሩን ስላሳየሁኝ እዛ ላይ የበለጠ እንትኑ ማየት ትችላላችሁ፣ ወይም more detail dig out ማድረግ ትችላላችሁ። ብዙ ነገሮችን በዚህ መስራት ይቻላል። ግን ስንሰራ እነዚህ አራቱ መሰረታዊ function ኖች ስለሆኑ as a beginner በቂ የሆነ ግንዛቤ አግኝታችኋል ብዬ ተስፋ አደርጋለሁ። So ለዛሬ ይዤላችሁ የመጣሁት እንግዲህ በመጨረሻው ክፍል ስለ regular expression ይሄን ይመስላል የተማርነው። ስለዚህ እንግዲህ በቀጣይ Python ን ከ database ጋር እንግዲህ ወይ በክፍል በክፍል እንደዚሁ ወይ ደግሞ Python ን ከ database ጋር የ1 ሰዓት ወይ የ2 ሰዓት ቪዲዮ ሙሉ tutorial ኡን የምለቅላችሁ ይሆናል ማለት ነው። እሱን እንግዲህ እየደረስን የምናየው ነው የሚሆነው። ሀሳብ አስተያየታችሁን እስኪ ስጡ። የ Python tutorial ኣችን በ22ቱ ክፍል የነበረን ቆይታ ምን ይመስል ነበር የሚለውን ሀሳብ አስተያየታችሁን እንዲሰጡ እፈልጋለሁ። ለዛሬ እዚህ ጋር ይበቃናል። እንግዲህ ቻናሉን subscribe አድርጉ፣ ቪዲዮውን like አድርጉ፣ share አድርጉ። አብራችሁኝ ስለነበራችሁ አመሰግናለሁ። Bye.